እንደምናችሁ ተመልካቾቻችን፣ በሌላ ሀሳብ በዚህ ቪዲዮ ተመልሰናል። ዛሬ ካለፉት ሳምንታት የሚቀጥል ምናልባት እንደማጠቃለያ የሚሆን ሀሳብ ነው የምናነሳው። ጤናማ የሆነ ራስን መውደድ ስሜት እንዴት መፍጠር እንችላለን የሚል ነው። ጤናማ ያልኩበት ምክንያት ራስ መውደድ የሚለው ቃል ሌሎችን አለመውደድ፣ ለሌሎች ግድ ያለመኖር ስሜት ጋር ብዙ ጊዜ ስለሚያያዝ ያንን እያልን አይደለም። ለራሳችን ጤናማ የሆነ አክብሮት ልክ ለሰዎች እንደምናስበው ሁሉ ለራሳችንም ማሰብ፣ ለራሳችንም ግድ መስጠት እዛ ላይ ነው የምናተኩረው። ይህንን የምናደርግበት ምክንያት ምንድን ነው? ይሄ ሀሳብ ብዙ ጊዜ ይነሳል። በተለይ ደግሞ በጣም ብዙ ዋጋ ካስከፈለን በኋላ፣ ለሰዎች ኖረን ብዙ አድርገን እኛ በዛ መሀል ተጎድተን የሚያስፈልገንን ነገር ሳናደርግ ቀርተን ለረጅም ዓመታት ከቆየን በኋላ የሚያስከትልብንን የስሜትም የአእምሮም ጉዳት የሰውነትም ጉዳት ጋር ስንደርስ ነው የምናነሳው ይሄንን። እና ለእኔ ደግሞ ልኑር ብለን ለምንልበትና የምንነቃበት ጊዜ ይኖራል። ይህንን ከተመልካቾቻችን በተለያየ ጊዜ ከሚመጡልን ጥያቄዎች መሀል ነው። በመጀመሪያ ራስን መውደድ ወይም ራስን ማክበር እንደ መጥፎ ነገር ወይም እንደ ስህተት መስሎ የሚሰማን ከሆነ ለማድረግ እንኳን ይከብደናል። ግን በምን መልኩ ማየት እንችላለን? አጠገባችን ያሉ የምንወዳቸው ሰዎች፣ የምናስብላቸው ሰዎች የምንሰጣቸው አትኩሮት፣ የምንሰጣቸው ጊዜ፣ የምንሰጣቸው ፍቅር ልክ እንደዛው እኛም ይገባናል። ለነሱ የምናደርገው እነዚህን ሁሉ ነገሮች የምንሰጥበት ምክንያት ያስፈልጋቸዋል ብለን ስለምናስብ ነው። ለስሜታቸውም ለአካላቸውም ሁለንተናዊ ማንነታቸው ያስፈልጋል፣ ጠቃሚ ነው ብለን ስለምናስብ ነው። ልክ እንደዛው እኛም ያስፈልገናል። ራሳችንን እያጎደልን መስጠትን በጣም የተለማመድን ከሆነ ምናልባት ወደዚህ መምጣት ትንሽ ሊከብድ ይችላል በመጀመሪያ ላይ። ነገር ግን መጀመሪያ መቀየር ያለብን አስተሳሰባችንና እይታችንን ነው። እኛን መሙላት፣ ራሳችንን ማየት፣ ማገዝ፣ ጊዜ መስጠት እንደ ስህተት መስሎ የሚሰማን ከሆነ በመጀመሪያ ይህንን አስተሳሰብ መቀየር አለብን። ለሰዎች በፍጹም አናስብም፣ ጊዜ አንሰጥም፣ ለሰዎች የሚያስፈልግ ነገር አናረግም ማለት አይደለም። ነገር ግን በዛው ልክ ደግሞ እኛም እንጎላለን። ስሜታችን ጊዜ ይፈልጋል፣ አስተሳሰባችን ጊዜ ይፈልጋል፣ ሰውነታችን ጊዜ ይፈልጋል። ሌሎች ሰዎች የሚፈልጉት ነገር በሙሉ እኛም ያስፈልገናል። ይሄንን ማድረግ ስንችልና ሁለቱንም እያመዛዘንን መሄድ ስንችል የምንሰጠውም ነገር በጥሩ ስሜት መስጠት እንችላለን። መጠበቅ እናቆማለን። እየጎደልን ስንሄድ አብሮት መጠበቅ ይኖረዋል። ለምን ያ ጎዶሎ መሞላት አለበት። ከራሳችን የማንሞላው ከሆነ ከውጪ ያስፈልገናል ማለት ነው። ያንን ደግሞ ሰዎች የማድረግ ግዴታ የለባቸውም። ባለማድረጋቸው ደግሞ ልንቀየማቸው ነው ማለት ነው። ነገር ግን የነሱ ኃላፊነት አይደለም። ስለዚህ ይህንን እሳቤ መጀመሪያ ቁጭ ብለን ማብላላት ያስፈልጋል። በተለይ ረጅም ጊዜ በዚህ አይነት ኑሮ ውስጥ በዚህ አይነት ሂደት ውስጥ የቆየን ሰዎች በዛ ውስጥ መጠየቅ ያለብን ይህንን በማድረግ በጣም ራሳችንን ጎድተን ራሳችንን አጉድለን የምንሄደው ርቀት ለምንድን ነው ያንን የምናደርገው? ፍቅር ፈልገን ነው? ሰዎች አትኩሮታቸውን እንዲሰጡን ፈልገን ነው? ጥሩ ሰዎች ናቸው ለመባል ነው? ምንድን ነው የፈለግነው? በዚህ ሂደት ውስጥ ምንድን ነው የፈለግነው? ለምን ስንጎዳ አይሰማንም ማለት አይደለም። ስለዚህ ምን ፈልጌ ነው፣ ምክንያቴ ምንድን ነው የሚለውን ማየት አለብን። ስለዚህ መጀመሪያ ከሀሳቡ ጋር መታረቅ አለብን። እኔም ጊዜ ያስፈልገኛል፣ እኔም ለራሴ የሚያስፈልጉኝን ነገሮች ማዳመጥ ማድረግ አለብኝ የሚለውን መጀመሪያ ማየት አለብን። ይህን ማድረግና መለማመድ ውስጥ ከገባን በኋላ ቀስ እያለን በየቀን ውሏችን ውስጥ የተወሰኑ ሰዓቶች ለራሳችን መመደብ እንችላለን። ያንን ስናደርግ ምናልባት በግማሽ ሰዓት መጀመር ይቻላል። በተለይ ብዙ ቤተሰብ ውስጥ ካለን፣ የቤተሰብ አስተዳዳሪ ከሆንን ላይኖረን ይችላል ብዙ ሰዓት። ነገር ግን ግማሽ ሰዓትም ትሁን 15 ደቂቃ ራሳችንን የምናይበት፣ ሰውነታችን እንዴት ነው፣ አይምሯችን እንዴት ነው፣ ስሜታችን እንዴት ነው ብለን መጠየቅ የምንችልበት ልምምድ ውስጥ መግባት ይቻላል። ይሄ እንግዲህ ለመለማመድና ቀስ እያልን እዚህ አይነት አካሄድ ውስጥ ለመግባት እንዲያመቸን ነው። ያንን ካደረግን በኋላ ቀስ ብለን ደግሞ ምናልባት ባለፈው ከኤደን ጋርም የነበረንን ውይይት ማየታችሁት ይሆናል። ፍላጎታችንን እየተረዳን ስንሄድ አካባቢያችን ላይ ያሉት ነገሮች የሚጠቅሙን ናቸው፣ ወደምንፈልገው ህይወት እያመሩን ነው፣ እያገዙን ነው ወይስ እየጎተቱን ነው የሚለውን ነገር ለመመልከት ይረዳናል። ስለዚህ ከህይወታችን የምናስወጣቸው ሰዎች ሊኖሩ ይችላሉ። ለምን አብረውን መሄድ የማይችሉ፣ ማያግዙን፣ ጉልበት የሚወስዱብን ከሆነ አይ አልፈልግም የማለት አቅም ላይ ስለምንደርስ ማለት ነው። ያ እንግዲህ በሂደት የሚመጣ ነው። ከዛ በኋላ ደግሞ ሰዓታችንን እንዴት አድርገን ነው መከፋፈል ያለብን? ሁልጊዜ በማንኛውም ሰዓት፣ በተጠራን ሰዓት፣ ሰዎች በፈለጉን ሰዓት ሁሌ የምንገኝ አይነት ሰዎች ሆነን ከኖርን፣ በአንድ ጊዜ ከዛ መውጣት ባንችል ግን ለተወሰነ ጊዜ ይሄንን እፈልጋለሁ ወይም ይሄንን እችላለሁ፣ ይሄንን አልችልም የሚለው ሂደቱ ደግሞ ቀስ እያልን እንገባለን ማለት ነው። እንግዲህ ይሄ ሁሉ ነገር የሚመጣው መጀመሪያ እኔም የራሴ ፍላጎት አለኝ፣ የራሴ ስሜት አለኝ፣ እነዚህን ነገሮች ማሟላት አለብኝ። እኔም እዛ ውስጥ ለሰዎች የምሰጠው አትኩሮት ውስጥ፣ ለሰዎች የምሰጠው ፍቅር ውስጥ እኔም መካተት አለብኝ የሚለው አስተሳሰብ ሲመጣ ነው። ስለዚህ ይሄ በአንድ ጊዜ አይመጣም፣ በአንድ ጊዜ መቀየርም አንችልም። በተለይ በጣም ከኖርንበት ሰዎች ከኛ የሚጠብቁት እኛን የሳሉበት መንገድ አለ። ከሱ ስንወጣ ላይመቻቸው ይችላል። ምን ሆናችሁ ነው? ምን ሆነሽ ነው? ምን ሆነህ ነው? ተቀይረሻል ልንባል እንችላለን። እዛ ቦታ ላይ ለመቆምና አይ ይሄንን ነው የምፈልገው ለማለት ጊዜ ይፈልጋል። ስለዚህ በአንዴ እዛኛው ጋር እንግባ ማለት አይደለም። ነገር ግን ትንሽ በትንሽ ማለማመድ እንችላለን። መጀመሪያ ግን መጀመሪያ ያለብን ከሀሳቡ ነው። ውስጣችን ያለውን ሀሳብ መጀመሪያ ማየት አለብን፣ መገምገም አለብን። ለምንድን ነው የማደርገው ይሄንን? ለምንድን ነው በጣም እኔ ተጎድቼ፣ እኔ ተቸግሬ ነገሮችን ለሰዎች ለማድረግ የምሞክረው ለምንድን ነው የሚለውን ነገር መጀመሪያ እንመልከተው። በዚህ ሂደት ውስጥ ግን መጨረሻ ላይ ራሳችንን የምናገኘው ራሳችንንም የምንወድ፣ ሰዎችንም የምንወድ፣ ለእኛም ለሌሎችም የምንተርፍ አይነት ሰዎች ሆነን ራሳችንን እናገኘዋለን። ስለዚህ እዛ ቦታ ወደዛ መንገድ እየሄድን መሆኑን ስንረዳው ሂደቱ እየቀለለ ይሄዳል ማለት ነው። እኛም አንጎልም፣ ለአካባቢያችንም አናጎልም ማለት ነው። እስቲ ተመልከቱት። ምናልባት ይሄ ልምምዱ ትንሽ ሊከብድ ይችላል መጀመሪያ፣ ነገር ግን ቀስ እያለ እየቀለለን ይሄዳል። ጥያቄዎችም ካሏችሁ comment ኡ ላይ ተውልን። በሚቀጥለው ቪዲዮ ደግሞ ሌሎች ተጨማሪና ሊያግዙ የሚችሉ ሀሳቦችን እናነሳለን። በሚቀጥለው ቪዲዮ እንገናኛለን።